የዛሬው ደግሞ ለየት ይላል። Wow ነው፣ wow ነው እውነት። በነገራችን ላይ የሩታ እህት ቡታጀራ የተስማማት ነው የምትመስለው። በጣም አምሮባታል። ሰላም ሰላም፣ ውድና እየተከበራችሁ የምትክዬቱ ቤተሰቦች እንዴት ናችሁ? ነኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እንኳን አደረሳችሁ ብያለሁ። ቀኑ ቢያልፍም ማለት ነው። የመዳምዬ ቅመሞች በሰው ቤት ያላችሁ አይዟችሁ፣ እኛም ገብተን በዓልን ከቤተሰቦቻችን ጋር እግዚአብሔርን የምናመሰግንበት ቀን ቅርብ ይሆናል። አሁንም እናመሰግናለን እግዚአብሔርን፣ ግን ቅርብ ይሆናል። አይዟችሁ፣ አይክፋችሁ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እሱም እንግዲህ ሩታ አብርሽና የሩታ እህት እንግዲህ በዓልን አንድ ላይ በማክበር ማለት ነው። የሩታ እህት ቡታጀራ እየተስማማት ነው የምትመስለው። እናንተ ወዟ ሁሉ ቀለጥ ብሏል። እናቴ ወደ አዲስ አበባ እንዳትመለሽ ሙች፣ ወደ አዲስ አበባ እንዲሽ ብለሽ እንዳትመለሽ እናቴ። ቡታጀራ አምሮብሻል። ሽብርቅ ድምቅ ነው ያልሽው፣ ፍክት ነው ያልሽው፣ ወዙ ድፍት ነው ያረገብሽና ወደ አዲስ አበባ እንዲሽ ብለሽ እንዳትመለሽ። እና አብርሽ እንግዲህ ዛሬ በዓልን እንግዲህ በሩታ ክስት ቤት ከሩታ እህት ጋር ሆነው በዓልን ደስ በሚል ሁኔታን ያሳለፉት። ለሩታ እህትም እንግዲህ ሩታን ለምትመስለዋ እንግዲህ አዲስ surprise ተደርጎላታል። Surprise ኡ ምንድን ነው? ሚኒ ሚኒ የምታደርጋት ቀሚስ surprise ተደርጋለች ማለት ነው። ቀሚሱን ያው ለብሳ አይተነዋል። በጣም ያምራል። እንግዲህ አብርሽ እንደ በፊቱ አይናፋር አይደለም። ዛሬ ማይኩ ሩታ ጋር ነው የሚሆነው። እኔ ዛሬ ምላሰኛ ነው የምሆነው ማለት ነው ብሏል። እንግዲህ ያው እንዳየነው በእርግጥ ብዙ ምላሰኛ ባይሆንም አሁንም አይናፋርነቱ አልለቀቀውም። እውነት ለመናገር ከቤተሰብ ጋር ማለት ነው ከፍቅረኛ ቤተሰብ ጋር ምንም ብትተዋወቁ አይናፋርነታችሁ አይለቃችሁም እና ያው ቤተሰብም ይታዘባል አይደል? በተለይ የሴት ቤተሰቦች ቀል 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 የሚል ወንድ አይወዱም እና ያው እንግዲህ እርጋታ ነው ልጅ ይላል። ያው እኔ ዛሬ ማይኩ እናንተ እኔ እቆጣጠረዋለሁ ሜዳውን ብሎ ነበር፣ ግን አልሆነም። አይናፋርነቱ ያው ከበፊት ትንሽ ቢሻልም አብርሽ ዛሬ ግን ይሻላል። ያው በዓልን እንግዲህ ከሩታ አክስት ቤት በዓልን ደስ በሚል ሁኔታ ከሩታ ከፍልቅልቋ ጋር አብረው አሳልፈዋል ማለት ነው። በጣም ነው ደስ የሚለው። ያው አይናፋርነት ጥሩ ነው። የሴት ቤተሰቦች አይናፋሩ እንዲፈልጋሉ ሰከን ያለ ሰበር ያለ ነው የሚወዱት። እውነቴን ነው። ሴት ልጅም ሰከን ስትል ነው ደስ የሚለው። የወንድም ቤተሰቦች በነገራችን ላይ ይፈልጋሉ ማለት አይደለም። ቀልቃላ ሴትም ቀልቃላ ወንድም ቤተሰቦች አይወዱም። የወንዱም የሴቷም አይወዱም። እና ሴት ልጅም ረጋ ስትል ቤተሰብ ይወዳል። ለማስመሰል ሳይሆን እውነተኛ ረጋ ሴት ልጅ ይወዳሉ ቤተሰቦች። የሴትም ቤተሰቦች እንግዲህ ወንድ ልጅ ረጋ ሲል ሲያወራም ረጋ ያለ ወንድ ይወዳሉ። እኛ ሴቶችም እንወዳለን አይደለም ቤተሰብ ረጋ ያለ ወንድና አብርሽ ሳየው እንደዚህ አይነት አንገደፊ አይናፋር አይነት ልጅ ይመስለኛል። ዛሬ ያው ግን ትንሽ ከበፊቱ ይሻላል ማለት ነው። በጣም ደስ ይላል። ቤተሰብንም መተዋወቅ ጥሩ ነው። በሚቀጥለው ለሚመጣው አመት ደግሞ ፋሲካ ያው በአብርሽ እናትና አባት ቤት እንጠብቃለን ማለት ነው። ትውውቁንም ፋሲካንም በዓልንም በአዲስ አበባ ላይ በሩታ እናትና አባት ቤት እንግዲህ ያው ተሰስራችሁ በጣም ጠንክሮ እዛ ድረስ ሄዶ እንግዲህ በሩታ እናትና አባት ቤት እንጠብቃለን። አብርሽዬ የዛሬ አመት ማለት ነው። ያው በርቱ፣ ጠንክሩ። የወጣትነት ፍቅር ደስ ይላል፣ life ኡ ደስ ይላል። የወጣትነት ፍቅር ማንንም አይሰማም፣ ምንም መስሚያ ሁሉ ጥጥ ነውና ማንም ያው ምንም ቢላችሁ ያው ግን ያው ሁሉ ነገር ገደብ ይኑረው ማለት ነው። ማለት አንዳንድ ነገሮች ማለት ነው እና ደስ ይላል። የዛሬ ውሏችሁ በጣም ደስ የሚል ቪዲዮ ነው። በርቱ ጀግኖች። ሩታዬም ያው ስለመጣሽ ደስ ብሎናል። ትናንት ያው በጉጉት ስንጠብቃችሁ ነበረ። Community ላይ ፎታችሁን አድርጋችሁ ፖስታችሁ ያው ማታ ትመጣላችሁ ብለን ጠብቀን ነበር። ያው ዛሬ መታችኋለሁ። በዓልን እንግዲህ በሩታ አክስት ቤት አብርሽና ሩታ የሩታ እህት ማለት ነው አንድ ላይ እያሳለፉ ነው። በጣም ደስ ይላል። በዓሉ የሰላም የፍቅር፣ የደስታ፣ የበረከት፣ የሰላም ያድርግልን። ሀገራችንን ሰላም ያድርግልን። እናንተንም ፍቅር በፍቅር ያድርጋችሁ። ወልዳችሁ ከብዳችሁ ለሌላው ከሚዲያ የተረፈ ምሳሌ እንድትሆኑ እኛ መዳም ቅመሞች በመዳም ቅመሞች ስም እኔም እመኛለሁ ማለት ነው። ምኞቴም ነው ማለት ነው። በጣም ነው ደስ የሚለው። ያው የሩታ እህት እንግዲህ የቀሚሱ surprise ተመችቶኛል። በጣም ታምራለች። እውነት ግን የሩታ እህት ትክክለኛ እህቷ ከሆነች በጣም ነው የምታምረው። ልክ እንደሷ ቅጥን ምጥን ያለች ናትና ቀሚሱ ያው surprise ኡ ስጦታው ተመችቶናል ማለት ነው። እንግዲህ በያላችሁበት መልካም የፋሲካ በዓል ይሁንላችሁ። ያው ዳግማ ትንሳኤም እየደረሰ ነው ማለት ነው። የመዳም ቅመሞችም አይዟችሁ አይዟችሁ። እውነት እኔም ይከፋኛል በዓል ሲደርስ ክፍት ነው የሚለኝ፣ እግዚአብሔርን ነው የምላችሁ። ደብሮኝ ተከፍቼ ምናምን ነው የምውለውና ብዙዎቻችሁ ቤት ይቁጠረው ነው። በተለይ በመዳም ቤት ያላችሁ ይከፋችኋል። እኔም ከዛ ውስጥ አንዷ ነኝ። እግዚአብሔርን በዓል በመጣ ቁጥር በጣም ነው የሚከፋኝ፣ በጣም ነው የሚደብረኝ። ምን አለ ከቤተሰቦች ጋር ሆኜ እላለሁ። ግን እግዚአብሔር ደግሞ ጊዜ አለው ሁሉንም ነገር ለማድረግ እግዚአብሔር ጊዜ አለው። መልክ እኛ ያለንበትን ዛሬ ብዙዎቹ ደግሞ አገር ቤት ሆነው እኛ ያለንበትን የሚመኙ፣ እኛ ያለንበት ጋር ለመምጣት ደግሞ በየበረሃው አቋርጠው ብዙ መስዋዕት የሚከፍሉ እህቶቻችን አሉና እግዚአብሔር ማመስገን ነው። ቢከፋንም ያው ሰዎች ነን፣ ያው ግን ያው እግዚአብሔር ማመስገን፣ ስናመሰግን ሁሉ ነገር የልባችንም ሀሳብ ይፈጸምልናል፣ ባለን ላይ ይጨመርልናል፣ እግዚአብሔርም ይደሰታል ስናመሰግነውና ያው ቢከፋችሁም እግዚአብሔርን አመስግኑ። እግዚአብሔር ደግሞ አሳክቶልን ለሁላችንም በተለይ በስደት ለእንጀራ ብላችሁ የመጣችሁ በሙሉ እግዚአብሔር አሳክቶላችሁ ደግሞ የመጪውን ዓመት ፋሲካንም እንቁጣጣሽንም እግዚአብሔር በሀገራችሁ ላይ ከቤተሰብ ጋር የምታሳልፉ ያድርጋችሁ። የመዳም ቅመሞች እውነት በጣም ነው የምወዳችሁ፣ በጣም ነው የምታሳዝኑኝ። ጌታን እኔም እዚሁ ስላለው ቁስሉ ስለሚገባኝ፣ ህመሙ ስደት ስለሚገባኝ በጣም ነው የምታሳዝኑኝ። ኢድ በመጣ ቁጥር የምትከፉ አላችሁ፣ አረፋ በመጣ ቁጥር የምትከፉ፣ ጾም ረመዳን በመጣ ቁጥር የምትከፉ፣ እንደዛው በዓል በመጣ ቁጥር ደግሞ በዓል ራሱ ማን እንደ ሀገር እግዚአብሔርን በዓል ሲመጣ ራሱ ማን እንደ ኢትዮጵያ እግዚአብሔርን ነው የምላችሁና ብቻ እግዚአብሔር ለሁሉም አላማ አለው። አይክፋችሁ፣ አይዟችሁ። ያው ሰው ነንና ይከፋናል። በዓል ሲመጣ ትንሽ ከቤተሰብ መራቅ እኛ ብቻ አይደለንም። በነገራችን ላይ ቤተሰቦቻችን ራሱ ከመሀል ሲያጡን ይከፋሉ። ልክ በዓል ሲደርስ እውነት ያስባሉ፣ ይከፋሉ። እና እኛ ብቻ ሳይሆን እነሱም እዛ ተከፍተው ነው የሚያሳልፉ። እና ለሁሉም የእግዚአብሔር ፍቃድ ይጨመርበት። እሱ ካልፈቀደ አንድ እርምጃ መራመድ አንችልም። እና የእግዚአብሔር ፍቃድ ተፈቅዶ ደግሞ ሰላም ለሀገራችን ያሰብነው ሁሉ ተሳክቶልን ያው ቀዳዳው መቼም መደፈኛ የለውም እና ያብቃን። ሰላማችሁ ብዝ